السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እንደምን ሰነበታችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እንግዲህ ብቻዬን ነው የመጣሁት። አብደላ ትምህርት ሄዷል። ሲመጣ በሌላ ቪዲዮ እንገናኛለን ከእሱ ጋር ማለት ነው። እና እንደምን ሰነበታችሁ? እንዴት ናችሁ? ውሏችሁ፣ ስራችሁ እንዴት ነው? ከኔ ጋር ሁሉ ሰላም ነው። በጣም ደስ ብሎኛል። Subscribe እያደረጋችሁ ነው። YouTube እያደገልን ነው። አልሐምዱሊላህ በጣም ነው የምናመሰግነው። ከጎናችን ሆናችሁ አይዟችሁ በርቱ ለምትሉን ጀዛችሁን አላህ ይክፈላችሁ እላለሁኝ። ይህ ቪዲዮ ዛሬም እስከ መጨረሻው like፣ share፣ subscribe እያደረጋችሁ እስከ መጨረሻው እንድታዩት በአክብሮት ጋብዛለሁኝ። ሲቀጥል ዛሬ እንግዲህ ከእናንተ ከቤተሰቦቼ የተገነዘብኩትን አንዳንድ ነገሮችን ነው የማወራችሁ። ለምሳሌ ትናንት እናቴ ብዬ በሰራሁት ገጠር ወጣ ብለን በሰራነው ቪዲዮ ላይ እናት የለኝም ብለሻል ነበረ፣ ከየት መጣች ምናምን ያለ comment አይቻለሁኝ። ይህን እንግዲህ ብዙዎቻችሁ እናት እንደሌለኝ ታውቃላችሁ። ብዙዎቻችሁ እናቴ ጠፍታ እንደምትኖር ታውቃላችሁ። እሷንም በተለያየ ሚዲያ ላይ አፈላልጊያታለሁኝ። ይህን አብዛኞቻችሁ ታውቃላችሁ ማለት ነው። ሲቀጥል ያው እናቴ ያልኩት እንደ እናት ሆና ባትወልደኝም እንደ እናት ሆና ያሳደገችኝ የእናቴ እህት የሹማዬ ወይም አክስቴ ያለኝ ማለት ነው። በህይወት እሷ ነበረችኝ የልታይ መጥታ እንግዲህ እሷ ነው እናቴ ያልኩት ማለት ነው። ይገባታል። ብዙ ነገሮችን ሆና ብዙ ነገሮችን ለፍታ እስከ መዳር ያደረሰችኝ እሷ ናት። ስለዚህ እናት የሚያደርገውን ነገር አድርጋልኛለች ብዬ አስባለሁ ማለት ነው። እና እናቴ ያልኳት ለዛ ነው። እና እናቴ ጠፍታ ነው የምትኖረው። ባገኛት ደስ ይለኛል። ብዙ ጥያቄዎች አሉ። ቤተሰቦችን ባቅም የእናቴ የተወለደበትን ቦታ ሀገሯን፣ ቤተሰቦቿንም ባቅ ግን በበለጥ ደግሞ እናቴን ባገኛትና በውስጥ ያለውን ጥያቄ ብጠይቃት ደስ ይለኛል። ይሄ አንዱ ይሄ ነው። ሲቀጥል ቀደም ብዬ በሰራሁት ቪዲዮ ላይ ብዙዎቻችሁ ስድባችሁ በጣም ነው የሚያስጠላው። በነገራችን ላይ እንግዲህ ቪዲዮውን ሳታዩት ይሆናል ብዬ ነው የምገምተው። ግን በዛን ያክል እናንተ ሙስሊም ነን ብላችሁ የምታስቡ ሰዎች ማለት ነው። እኔ የተናገርኩት ምሳሌ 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 አድርጌ ደገፍገፍ አድርጌ ነው እንጂ እንደዛ እናንተ እንዲያስባችሁት አይደለም። ነገር ግን የሰው ልጅ በሕይወቱ ጥሎት የሚያልፍ አሻራ አለ። እሱ ምንድን ነው ካላችሁኝ፣ በየቦታው በየ social media ው ላይ የምንጽፋቸው comment ኦች ምንጊዜም ይቀመጣሉ። ይሄንን ማሰብ አለባችሁ። እኔ በነገራችን ላይ comment መጻፍ ከማይወዱት አንዷ ነኝ። Comment እኔ አልጽፍም፣ መጻፍ አልወድም። Comment ምናልባት እንዲያው አልፎ አልፎ ላነብ እችላለሁ፣ ማለት ሚዲያ ላይ ማለት ነው። ስለዚህ እናንተ ደግሞ comment ስትኮምቱ ተጠንቅቃችሁ ኮምቱ። ያንን ሰውዬ ስለተሳደባችሁት እኮ አስተካከላችሁት ማለት አይደለም። ይልቁንስ ከዛ ባለፈ እናንተ የማይጠፋ አሻራ፣ እኔ አሁን ብዙ ልጆች የሰደባችሁኝ comment አይጠፋም፣ ይቀመጣል። እናንተ ማን ፈቅዶላችሁ ነው የምትሳደቡት? እኔ አሁን ማን ፈቅዶልሽ ነው ኒቃብ ለብሰሽ ሚዲያ ላይ የወጣሽው? እናንተን ማን ፈቅዶላችሁ ነው ሰውን ለመሳደብ የምትነሳሱት? ሙስሊም ነን ካላችሁ፣ ፈጣሪያችሁን የምትፈሩ ከሆነ፣ ማንኛውንም አምልኮ የምታመልኩ ሰዎች፣ እኛ ፈጣሪያችንን እንፈራለን የምትሉ ሰዎች የሆነ ሰው ተሳስቶ ስታገኙ ምክር ከመስጠት እልክ መሳደብ ነው እንትን የሚላችሁ የሚገራችሁ ማለት ነው። አትሳደቡ።
እኔ ምክር ነው የምሰጠው። እኔ የሆነ ሰው ተሳስቶ ካየሁ ወላሂ በእርግጥ በእስልምና ከሆነ ማለቴ በሃይማኖቴ ከሆነ ምናልባት ልናደድ ወይ ደግሞ የሆነ ነገር ልል እችላለሁኝ። ግን ዝም ብሎ ራሱ በሚያጠፋው ጥፋት ራሱ ተወቃሽነት በራሱ ላይ ብቻ ከሆነ ዝም ብዬ ነው የማልፈው። እለፉ፣ ማለፍን ቻሉ። ማየት ካልፈልጋችሁ ማለፍን ሞክሩ። አትሳደቡ። እውነት ለራሳችሁ ነው። መልካምነት ለራስ ነው። ጥሩ ንግግር ለራስ ነው። መጥፎ የምትጽፉት ለራሳችሁ ነው። ስለዚህ ይህን ነው የምለው። እኔ ችግር የለኝም። ይኸው እንደምታዩኝ ቁም ያለሁኝ። የእናንተ ስድብ አልገደለኝ፣ የእናንተ ስድብ አላስተኛኝም። አልሐምዱሊላህ። ምክንያቱም ሱብሃነላህ እኔ በዚህ የተገነዘብኩት ነገር ቢኖር ማለት ነው አላህ ተነ ጉድለታችን ተነ ስህተታችን ተኝተን ስንነሳ እሱ በተኛንበት ማስቀረት ይችላል፣ በቁጭ ባልንበት ማስቀረት ይችላል። ግን ተነ ጎደላችን አላህ ይዞናል፣ ችሎናል። እናንተ እንዴት ነው የሰው ልጅ እንዴት ነው ያለ ጎዶ አንዲት ስህተት አጠፋ ብላችሁ የምትሳደቡት? አረ shame ነው፣ shame ነው፣ በጣም ይከብዳል። ስለዚህ ለራሳችሁ አስቡ፣ ለራሳችሁ ጥሩ ነገር ጻፉ። የእኔን ስህተት እኔ ነኝ የማስተካከለው፣ እናንተ ስለተሳደባችሁ አይደለም። ሲቀጥል ምን አይነት አሮጌ ናት፣ እንዴት ነው የሚያረጋት? አልሐምዱሊላህ አልሐምዱሊላህ፣ አላሁ ስብሓነሁ ወተዓላ ነው ለዚህ ያደረሰኝ። ባረጅም ብልም የእሱ ጸጋ ነው ይሄ። አልሐምዱሊላህ። እንዴት ነው የሚያረጋል የምትሉኝ፣ እኔ አሁን ምን አደረግኩኝ? እንደዚህ አልዘለልኩኝ፣ አልሮጥኩ፣ ወደዛ አልሄድኩኝ፣ ቁጭ ብዬ ነው የማወራው። እንግዲህ ድንጋይ አይደለሁኝ መቼም፣ የሰው ልጅ ድንጋይ ነው የማይላወሰው። ሳወራ ልንቀሳቀስ እችላለሁኝ እንጂ ምንም ያደረገኝ ነገር የለም። ይከብዳል። እኔ በእናንተ ስድብ ዩቱብን መተው አልፈልግም። ምክንያቱም ከዚህ ከእናንተ ስድብ በላይ ብዙ ነገር ከፍዬበታለሁ። በነገራችን ላይ ይሄን ነገር ስል አብዛኞቻችሁ አንዳንድ መጥፎ comment ን እያነበብሽ ራስሽን እንትን አትበይ ትሉኛላችሁ። አዎ ልክ ናችሁ። ደግሞ ሁልጊዜም መጥፎ ነገር ብቻ ማንሳት ጥሩ አይደለም። በዚሁ አጋጣሚ ደግሞ በጣም መልካም መልካም comment የሚጽፉ እህቶቼን አመሰግናለሁኝ፣ ወንድሞችም እንዲሁ አመሰግናለሁኝ። ስለዚህ ሁልጊዜ መጥፎውን ብቻ ለማንሳት አልፈልግም። ከጎኔ የሆናችሁ ለምታበረታቱኝ፣ አይዞሽ ጠንክሪ ለምትሉኝ በቃ አላህ በረህመቱ ሰፊውን ጸጋ ይወፍቃችሁ ነው የምለው። እና ለማንኛውም ውድ ቤተሰቦቼ ይህን ነው የምላችሁ ዛሬ። እንግዲህ መልካም ንግግር ሰደቃ ነው። መልካም ንግግር ለመናገር እንሞክር። መልካም ነገር ጽፈን ለማስቀመጥ እንሞክር። የሰው ልጅ አሁን ለምሳሌ በቲክቶክ በ social media ላይ የሆኑ ሰዎች ሴትም ትሁን ወንድ ሲጨፍሩ ወይ ደግሞ የሆነ ነገር ተገቢ ያልሆነ ነገር ሲያስተላልፉ ይኖርና ድንገት በህይወት ሳይኖሩ ሲቀሩ አካውንታቸውን ሪፖርት እያደረጋችሁ አዘጉ የሚል እንትን መልእክት ያስተላልፉና ያን ቻናል ሪፖርት ተደርጎ እንዲዘጋ ይደረጋል። የጠፋው ከቲክቶክ ላይ ነው እንጂ ቲክቶክ ነው እንጂ የጠፋው ካላህ ዘንድ ያ ነገር አይጠፋም። ይሄንን ማወቅ ያለባችሁ ማለት ነው። ካላህ ዘንድ ምንጊዜም የተጻፈ ነገር እኛ የማናቃቸው ስህተቶች፣ እኛ የማናቃቸው ወንጀሎች የጤፍ ቅንጣት ታክል እንኳን ራሱ የሰራን ያልመሰለን ሁሉ ይገኛል ካላህ ዘንድ ያለ። ስለዚህ ማንኛውም social media ላይ ስትገቡ መልካም ነገር ለመጻፍ ሞክሩ፣ መልካም ነገር ለማስተላለፍ ሞክሩ እንጂ እኔ የሆነ ነገር ስለተሳሳትኩኝ፣ እኔ የሆነ ሰውዬ ገደል ስለገባ አብራችሁ ገደል መግባት የለባችሁም። እኔ ደግሞ ያን ነገር ይህን ያክል የሚያስጠላ ተግባሩ ቢያስጠላም ነገር ግን እኔ በሚያስጠላ ነገር ቃላት አልገለጽኩትም። በምክንያት አድርጌ ነበረ ያወራሁት። ነገር ግን እናንተ ምን ታረጉታላችሁ? አልሐምዱሊላህ አላኩል ያህል።
አንቺ ሙስሊም ነሽ እንዲ ኒቃብሽን አውልቂ፣ ኒቃብሽን ጣይ ያላችሁ አላችሁ። ይሄንንም ነገ ጧት እኔ ለሁላችሁም ማለት ነው፣ ለሁላችሁም መጥፎ comment ለምትኮምቱ በሙሉ ማለት ነው፣ ጀዛችሁን አላህ ነው የሚከፍላችሁ። ጀዛኩም አላሁ ኸይር። እንግዲህ ሌላ ምንም ልላችሁ አልፈልግም። አላህ እንዲህ አድርጋችሁ እናንተ እንዲህ ያላችሁኝ አላህ እንዲህ ይበላችሁ ማለት አልችልም። ምክንያቱም እሱ አቅሙ የኔ ሳይሆን አቅሙ ያላህ ነው። ስለዚህ እኔ ሁሉንም ነገር ለአላህ ነው መስጠት የምችለው እንጂ እኔ እንዲህ በላችሁ እንዲህ በላችሁ ብዬ አፌን መክፈት አልፈልግም። እና ለቀጣይ ጥሩ comment ለመኮመት ሞክሩ ነው የምለው። በቀጣይ እንግዲህ ምንም ዛሬ ሰሞኑን አልተመቸኝም። አንደኛ እናቴን ሸኝቼ ነው የመጣሁት። ግን በነገራችን ላይ ትናንት የሄድኩበት ጨረቲ፣ ሀገራችን ታውቁታላችሁ፣ ሆራ ጨረቲ ሂጄ ነበርና ቪዲዮ ሳልቀርጽላችሁ ነው የመጣሁት። ከፍቶኛል፣ አዝኛለሁ ማለት ነው። ምክንያቱም የሆነኝ ብዬ ሂጄ ቀርጻለሁ እያልኩ ነበረ፣ ግን በምክንያት ሂጄ ሳልቀርጽ በመምጣቴ ትንሽ ተናድጃለሁ ማለት ነው። እና ውድ ቤተሰቦች ይህን ይመስላል የዛሬው ቪዲዮ። Like፣ share እያደረጋችሁ አበረታቱኝ። በቀጣይ ደግሞ አብደላ ጋር ሆነን ቪዲዮ እንሰራላችኋለን። Comment ላይ ሀሳብ አስተያየታችሁን ማስቀመጥ ትችላላችሁ። ወይም ደግሞ እኛም መጠየቅ የምትፈልጉት ነገር ካለ በ comment አሳውቁን። በቀጣይ ይዘንላችሁ እንቀርባለን ማለት ነው። ሌላ ደግሞ አንድ comment አንቺ ቲማቲም፣ ሽንኩርት፣ ድንች አርጊ እንጂ ሽጪ እንጂ ዩቱብ ላንቺ አይሆንም ያለኝም የተባልኩ comment ም አለ። አልሐምዱሊላህ፣ አላህ ስብሐነ ወተዓላ ከፍ ዝቅ የማያደርገው ማንኛውንም ባሪያውን በአንድ ስለሚያይ አልሐምዱሊላህ። አላህ እንደ ሰው አይደለም። ይሄ ይመጥናችኋል፣ ይሄ አይመጥናችሁም አይልም። የሰው ዘር በሙሉ እኩል ነው። ኢላ በኢማን ቢሆን እንጂ የሚበላለጠው የሰው ልጅ ነጩም ጥቁሩም ትንሹም ትልቁም አንድ ነው። ስለዚህ ማወቅ አለባችሁ ማለት ነው። እናንተ ስለሚመጥናችሁ እኔ ስለማይመጥነኝ ይሄ አይባልም፣ ጥሩ አይደለም። ምን አይነቱ ኧረ ብዙ ነው ስድባችሁ ራሱ በጣም ነው እንትን የሚለው። በቃ አትሳደቡ እንዴ አትሳደቡ፣ ለራሳችሁ ነው። ወላሂ እኔ ምንም አልተጣበቀብኝም፣ ግን አትሳደቡ፣ ለራሳችሁ አትሳደቡ፣ ለራሳችሁ መልካም ነገር ስሩ። እስኪ ቆይ አሁን ከእናንተ ከተሳደባችሁት እና ከኔ ምንድን ነው ምን ሆኖ የተሻለው? እስኪ ከኔ የተሻላችሁበትን ምክንያት እስኪ ያስረዱኝ። ስለተሳደባችሁ ነው። በጣም አስጸያፊ ስድብ የተሳደባችሁ ሴቶች መቼስ ያው ዜማችን ነው። የሆነ ነገር ስናገኝ በቃ የሆነ በጣም ነገሮችን ማጋነን። ወንዶች እኔ ወንዶች በዚህ ልክ አልጠበቅኳቸውም ነበረ። በእርግጠኝነት ያው fake account ይመስለኛል በወንድ ስም የተከፈተ። ብዙ ወንዶች ሰድባችሁኛል። ጀዛኩም አላሁ ኸይር። በቃ ሌላ ምንም ልላችሁ አልፈልግም። አላህ ጀዛችሁን ይክፈላችሁ። ቀጣይም ጻፉ፣ ሁልጊዜም ጻፉ። ራሳችሁን መስተካከል ካልፈለጋችሁ ጻፉ፣ ችግር የለውም። እኔ በእናንተ ስድብ ከዩቱብ አርቅም። ምክንያቱም ስለምትሰድቡኝ ስለምታውልኝ ነው ዩቱብ የሚከፍለኝ እንጂ ዝም ብሎ አይከፍለኝም። ስደቡኝ እንደፈለጋችሁ፣ ነገር ግን እንዲያረሱ ይሄን ትልቅ አሻራ ጥላችሁ እያለፋችሁ መሆኑን ማለት ነው። እና እንግዲህ በተረፈ በሌላ ቪዲዮ እንገናኛለን። ለዛሬው ይህን ይመስላል። ነገር ግን ይቅርታ፣ ጥሩ comment የምትኮምቱ ሰዎች ወይ ደግሞ ለእኔ ጥሩ አስተሳሰብ ያላችሁ ሰዎች በዚህ አንዳንድ comment በሚጽፉት በተናገርኩት ቃላት ቅር እንዳይላችሁ። እኔ መጥፎ comment የሚጽፉትን ብቻና ብቻ ነው። እናንተ ከጎን የሆናችሁ ስለምታበረታቱኝ ወላሂ በጣም ብርታቴ ነው የሆናችሁኝ። ነገ ከፍ እንደምል፣ ነገ የሆነ ቦታ እንደምደርስ ነው ራሴን እያሰብኩ ያለሁት። ነገር ግን ቢሆንም በአንዳንድ comment ያበሳጫሉ። ምክንያቱም ባልሆነ ነገር ወይ ደግሞ ቪዲዮውን በደንብ ሳያዳምጡ ሳይረዱ የሚሳደቡትን ሰዎች ነው እኔ የተናገርኩት። ስለዚህ እናንተ ደግሞ ከጎን የሆናችሁ ለእኔ ነገ ማደግ የሆነ ቦታ ደርሼ እንድታዩ ለምትፈልጉ ደግሞ ወላሂ አላህ ስብሐነ ወተዓላ ከጎናችሁ ይሁን፣ ሀሳባችሁን ቀለል ያርግላችሁ፣ ርዝቃችሁን ያስፈላችሁ።
በሰው ሀገር ደግሞ ቆይታችሁ ከሆነ ወደ ሀገራችሁ ርዝቃችሁን ያብዛላችሁ። በሀገራችሁ ላይ በሰላም ለሀገራችሁ ያብቃችሁ። በሰላም ከቤተሰቦቻችሁ ጋር ለመገናኘት ያብቃችሁ። ያላገባችሁም አግቡ፣ ጥሩውን ትዳር ይወፍቃችሁ። ያገባችሁም ደግሞ መዋደድን፣ መፋቀርን፣ ሰላምን፣ መውለድን፣ መክበድን አላህ ሱብሃነሁ ወተዓላ ይስጣችሁ። ጤና ያጣችሁን ደግሞ አላህ ሱብሃነሁ ወተዓላ በማያልቀው እጁ በማያልቀው ረህመቱ ጤናችሁን ያሟላላችሁ፣ ጤናችሁን ይስጣችሁ። ከምንም በላይ የሰው ልጅ ዋናው ጤና ነውና ጤናችሁን ይስጣችሁ፣ ርዝቃችሁን ያብዛላችሁ፣ መልካምነታችሁንም ጨምሮ ጨማምሮ ከፍ ያደርግላችሁ፣ መቼም አይቀይራችሁ። እንግዲህ በተረፈ አበዛሁባችሁ ቪዲዮ ማለት ነው። ያው የኢትዮጵያ ሕግና ደንብ ስለሆነ ነው እርዘም የማደርገው እንጂ ከ6 7 ከ8 ደቂቃ በላይ ባያልፍ ደስ ይለኛል ለእናንተ። ነገር ግን ይሄ የኢትዮጵያ ሕግ ስለሆነ ነው። ሰላም እንገናኝ። ሰላም አለይኩም ወረህመቱላህ በረካቱ።